ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ የዛሬው የህልም ፍቻችን ደግሞ የሚሆነው ምንድን ነው? በህልማችሁ ነፍሳትን ማለም፣ ቁንጫን፣ ቅማልን፣ እንሸራሪትን፣ ማንኛውንም ነፍሳት እስቲ ላስታውስ፣ ቁንጫ፣ ቅማል፣ ብቻ እነዚህ ጤንዚዛ፣ በአጠቃላይ ትውሃን፣ እነዚህ ነገሮች በህልማችሁ ዝንቦች ማለም የሚሰጠውን ፍቺ ይዤላችሁ ቀርቤያለሁ። ሰፋ አድርጌ ዘርዘር አድርጌ ነው። እናንተ ከህልማችሁን ስታልሙ ከቪዲዮ ገብታችሁ አንዱን ካወቃችሁት ሌላውን በራሳችሁ መጨረስ ትችላላችሁ። የግዴታውን ለምሳሌ በህልም ዝንብ ሲወራችሁ ዝንቡን አራግፋችሁ ስትሄዱ ካለማችሁ ዝንብ መውረር የሚለውና ዝንብን ከእጃችሁ ማራገፍ ወይም የሚለው ፍቺ እናንተ ነው። ስትሄዱ የሚለው ግዴታ ፍቺ አያስፈልገውም። እንደዚህ ያልቃል ማለት ነው። አንዳንዷ እንዲፈታላችሁ ነው የምትፈልጉት። እናንተ ቁልፍ ቁልፏን ብቻ ከቪዲዮ እየገባችሁ ቁልፍ ቁልፏን ካወቃችሁ ሌላው ይሄ ልክ እንደ ፊልም እኮ ማለት ነው። ሌላው ተጨማማሪ ነገሮች በሙላ ህልሙን ለማሳመር ወይም ህልሙን ለማጠናከር ነው እንጂ ዋናው ነገር ቁልፍ ቁልፉ ነው መፈታት ያለበት። ስለዚህ ቪዲዮ ላይ እያንዳንዱ ቪዲዮ ላይ የምታዩትን እያንዳንዷን ነገር ቁልፍ ቁልፏን እየገባችሁ መፍታት ትችላላችሁ። አብዛኞቻችሁ ቪዲዮ ሳታዩ comment ስለምታስቀምጡ ነው የምነግራችሁ። በቀላሉ መፍታት የምትችሉትን እኮ ነው comment ላይ የምትጽፉት። እና ዛሬ አላብዛባችሁ፣ ለምን ሰፊ እና ዘርዘር ያለ ቪዲዮ ይዤ ስለቀረብኩ ወደ ህልሙ ልግባ። ስለዚህ ነፍሳትን ማየት የሚሰጠውን ፍቺ በደንብ አድርጋችሁ እስከ መጨረሻው ድረስ ተከታተሉ፣ እንመለከታለን ማለት ነው። ማንኛውም ሰው ነፍሳትን በህልም ውስጥ ማየት በህልም አላሚው አካል ላይ በተለይ አካላችሁ ላይ ነፍሳት ቁንጫ ወይ ቅማል የሆነ ነፍሳት ነገር ሰውነታችሁ ላይ ተጣብቀው ወይም ሰውነታችሁ ላይ ተለጥፈው ማለም በሽታ ይሄ በሽታ እንደሚመጣ ይተነበያል ማለት ነው። የሆነ ለበሽታ ልትጋለጡ እንደሆነ ይተነበያል። ምክንያቱም ሰውነታችሁ ላይ ነው ተጣብቀው የምታዩት ማለት ነው። ጉንዳኖችን በሰውነታችሁ ላይ ሲራመዱ በህልም ማለም ጉንዳኖች ሰውነታችሁ ላይ ሲራመዱ ካለማችሁ ደግሞ በቅናት ሰዎች በቅናት እያሳመሟችሁ ወይ እንደሚቀኑባችሁ ወይም በቀናተኛ ሰዎች እየተሰቃያችሁ እንደሆነ ያመላክታል። ምንድን ነው የሚለው? በቅናትና በህመም ትሰቃያላችሁ ማለት ነው። ወይ እናንተ ትሆናላችሁ የምትቀኑት በሰው ማለት ነው። ስለዚህ ሰው በሰውነታችሁ ላይ ጉንዳን ሲሄድ ማየት ፍቺው ምንድን ነው? በቅናትና በህመም ትሰቃያላችሁ ማለት ነው። ሌላው ደግሞ እንደ ቁንጫ እና ትኋን ያሉ ትናንሽ ነፍሳትን ማየት ጠላትና ጠላት እንዳላችሁና ከሚጠላችሁ ሰዎች ጋር ግጭት ሊፈጠር እንደሆነ ያመላክታል ማለት ነው። ይሄ እንደ መግቢያ ነው፣ እንደ አጠቃላይ። አንድ ህልም ፈቺ ደግሞ ምን ብሎ ፈቶታል መሰላችሁ? ነፍሳትን በህልም ውስጥ ማየት በአጠቃላይ በህልም አላሚውና በሌላኛው ሰው መካከል ያለውን ጠላትነት ያመላክታል ብሎ ፈተውታል። ሌላው ደግሞ እንዲሁ ነፍሳትን ማለም አጠራጣሪ መተዳደሪያ ማለት ህገወጥ የሆነ ገንዘብ፣ ህገወጥ የሆነ ትርፍ፣ ህገወጥ የሆነ ገቢንም ሊያመላክት ይችላል። ትክክል ያልተፈቀደ ገንዘብን ማለት ነው። ግን ማለት ነው እዚህ ጋር ግልጽ እንዲሆንላችሁ እንደ ህልሙ አመጣጥና እንደ ህልሙ ሁኔታ ትርጉሙም ሊለያይ ይችላል ማለት ነው። ምስጦችን በህልም ውስጥ ማየት የአንድ ሰው አንድ ወጣት ምስጦች አልጋው ላይ ውርር አድርገውት ያላገባ ወጣት በህልሙ ከተመለከተ ይሄ ከተለያዩ ሴቶች ጋር ህገወጥ የሆነ ግንኙነት ማለት ያልተፈቀደ ሀራም የሆነ ግንኙነት እንደሚፈጽም ወይም ሀራም የሆነ ግንኙነት እንዳለው ያመላክታል። ምስጦች አልጋው ላይ ውርር ሲያደርጉት ለወጣት ህልም አላሚ ይሄ ከብዙ ሴቶች ጋር ግንኙነት እንዳለው ያመላክታል ማለት ነው። እንደገና ደግሞ ሌላው ባለትዳር ሴት ደግሞ ምስጦች አልጋዋን ሲወሯት ከተመለከተች ይሄ ከባሏ ጋር አለመግባባቶች ወይም ችግሮች ሊፈጠሩ እንደሆነ ያመላክታል ማለት ነው። ምስጦች ለባለትዳር ሴት። አሁን ትዳር ያልያዘች ነጠላ ሴት በህልሟ ነፍሳትን ማለም ወይም ደግሞ ከሚያሳድዷት ከሚከተሏት ጎጂ ነፍሳት እያመለጠች እንደሆነ በህልም ካየች ያላገባች ሴት እነዚህ ከጉንዳን ከምናምን የሚናከሱ ወይም ደግሞ የሚናደፉ ጎጂ የሆኑ ነፍሳቶች እየተከተሏት ከነሱ ማምለጥ ከቻለች ያላገባች ሴት ይሄ ፍቺ ምንድን ነው? ከመጥፎ እና ከሀሰተኛ እንዲሁም ከግብዝ ከሆኑ ጓደኞቿ መራቅ እንደምትችል ወይም ደግሞ እንደምትርቅና ሌላ አዲስ ጥሩ ህይወት እንደምትጀምር ያሳያል። የሚናከሱ፣ የሚናደፉ፣ የሚናከሱ፣ የሚቆናጠጡ ነፍሳቶችን ከነዛ ስትርቅ ነፍሰ ያላገባች ሴት ከተመለከተች ከመጥፎ ጓደኛ እንደምትርቅ ያመላክታል ማለት ነው። ሌላው ደግሞ በልብሷ ላይ ያላገባች ሴት በልብሷ ላይ ነፍሳት መኖሩን በህልም ከተመለከተች በመጥፎ ጓደኞቿ መከበቧን ያሳያል። ልብሷ ላይ እነዚህ ነፍሳቶች ካየች በመጥፎ ጓደኛ እንደተከበበች ያሳያል። በተለይ ደግሞ ቅማልን በህልም ውስጥ ማየቷ ላላገባች ሴት ለሃይማኖቷና ለሞራሏ ቁርጠኛ ምልክት ቆራጥ መሆኗን ያመላክታል ማለት ነው። በህልም ቤቷን ከነፍሳት ስታጸዳና በጥሩ ሁኔታ ስትጠራርግ በህልም የተመለከተች ያላገባች ሴት ልጅ ከረጅም ጊዜ ጭንቀትና ከስነ ልቦና ቀውስ በኋላ እረፍት ማግኘትን እና ሰላም ማግኘትን ወይም ወደ ህይወቷ ደስታ መምጣትን ሊያመላክት ይችላል። ከነፍሳቶችን እነዚህ የሚናከሱትን ነገር ስታስወግድ በህልም ከተመለከተች። በነፍሳት እንደተነደፈች ደግሞ በህልም ከተመለከተች ያላገባች ሴት ይህ በህይወቷ ውስጥ ያሉትን አንዳንድ ግንኙነቶች መጠንቀቅ እንዳለባት ነው። ምክንያቱም ጥሩ መስለው ለእሷ መጥፎ የሚመኙላት መጥፎ ሰዎች እንዳሉ ያመላክታል። ነፍሳቶች እንደ ጉንዳን እንደነዚያን ነገር ሲነክሷት ከተመለከተች አፍቃሪ መስሎ ጥሩ ሰው መስሎ እሷን የሚጎዱ መጥፎ ሰዎች እንዳሉ ይገልጻል ማለት ነው። ለነጠላ ላላገባች ሴት። እሺ፣ የህልም ትርጓሜ ሊቃውንቶች እንደተናገሩት ባለትዳር ሴት ነፍሳትን በህልም ማየቷ በምታየው አይነት ነፍሳት ላይ የተመሰረተ የተለያየ ፍቺ አለው። ነፍሳቶቹ አይነታቸው ፍቺውን ሊለያየው ይችላል ይላል። ለምሳሌ ጥቁር ጉንዳኖችን በህልም ካየች ጠላትነትን የሚይዙና ለህልም አላሚዋ የውሸት ፍቅርን የሚናገሩ፣ የውሸት ፍቅርን የሚገልጹ ጓደኞችን ያመላክታል። ጥቁር ጉንዳን ለባለትዳር ሴት ከተመለከተች። አሁንም ባለትዳር ሴት በህልሟ ሸራሪትን ካየች ይሄ ጥሩ ፍቺ ነው ብለውታል። ምክንያቱም መልካምነቷን፣ የቤተሰቧን መልካምነት፣ በተለይም ደግሞ የባሏን መልካም መሆን ያመላክታል። እንዲሁ ሸራሪትን ብቻ በህልም ከተመለከተች ማለት ነው። ሌላው ሸራሪትን በእጇ እንደያዘች ደግሞ ከተመለከተች ሳትፈራ ባለትዳር ሴት ሸራሪት እጇ ላይ ይዛ በህልሟ ግን ምንም ፍርሃት ሳይሰማት ሸራሪቷን ከያዘች ይሄ ደግሞ ከባሏ ጋር ልትፋታ እንደሆነ ወይም ደግሞ ከባሏ ጋር ለመፋታት የሚያደርስ ጸብ ውስጥ ልትገባ እንደሆነ ይናገራል ማለት ነው። ሸራሪት በእጇ ባለትዳር ሴት ከያዘች። ስለዚህ አንዳንድ ችግሮች ሲከሰቱ በባሏ እና በእሷ መሀል ጥንቃቄ ማድረግ አለባት ማለት ነው። ይሄን ህልም ካየች በእጇ ሸራሪት ይዛ ምንም ካልፈራች ባሏ ጋር ችግሮች ይፈጠራሉ። ይሄ ችግር ደግሞ እስከ መለያየት ድረስ እስከ ፍቺ ድረስ ሊያደርሳቸው ይችላል ማለት ነው። ሌላው ደግሞ ምንድን አለ መሰላችሁ? በህልሟ ባለትዳር ሴት ብዙ ዝንቦችን ማለም፣ ብዙ ዝንቦችን ካየች ይህም በትዳር ጓደኛዋ ወይም ደግሞ በባሏ መካከል አለመግባባቶችና ችግሮች እንደሚጨምሩ ይተነብያል ማለት ነው። ብዙ ዝንቦችን ከተመለከተች ይህም ደግሞ ደስታዋን ወይም ደግሞ ሰላም የነበረውን ህይወቷ እንዲበጠበጥና ደስታ እንድታጣ ያደርጋታል። ዝንቦችን ለባለ ትዳር ሴት። እንቀጥላለን። አንዲት ነፍሰ ጡር ሴት ወይም ደግሞ ነፍሰ ጡር የሆነች ሴት በህልሟ ውስጥ በነፍሳት ተከባ እንደሆነ በህልም ከተመለከተች በእርግዝና ወቅት አንዳንድ አስቸጋሪ ማለት ምጥ ይጠናባታል። ባጭሩ በነፍሳት ተከባ ነፍሳት ወሯት ነፍሰ ጡር ሴት ካለመች ምጥ ይጠናባታል ማለት ነው። ነገር ግን በህልሟ ከእነርሱ እንዳመለጠች እና ወደ ደህና ቦታ እንደሸሸች በህልም ካየች እፎይታ፣ ሰላም እንደምታገኝና ምናልባትም አወላለዷ ቀላል እንደሚሆን ያመላክታል። ለነፍሰ ጡር ሴት፣ በእውነታው ነፍሰ ጡር ለሆነች ሴት ማለት ነው። እሺ፣ ትዳር የፈታች ሴት ደግሞ በህልሟ በፀጉሯና በልብሷ ውስጥ ነፍሳትን ከተመለከተች ይሄ በሰዎች መካከል ያላትን መልካም ባህሪና የእሷን ጥሩ ባህሪ ይገልጻል። ፀጉሯ ላይ ቅማሎች ወይም ነፍሳቶች ልብሷ ላይ ካየች እሷ በሰዎች ዘንድ ጥሩ ባህሪ አላት ወይም ጥሩ ስም አላት። ሰዎች እከሊት እኮ ጥሩ ናት ብለው ስለ እሷ ጥሩ ያወራሉ ማለት ነው። ወይም በባህሪዋ ይወዷታል ማለት ነው። ሌላው ፀጉሯ ብትንትንትን ብሎ በነፍሳት በቅማል ከተሞላ በህይወቷ ውስጥ አዲስ መላመድ ወይም ደግሞ ያለፈውን ነገር በሙላ ማሸነፍ እስከምትችል ድረስ የሚያጋጥሟትን ችግሮች በሙላ ያሳያል ማለት ነው። ፀጉሯ ተበታትኖ በቅማል ወይም በነፍሳት ከተሞላ ለተፈታች ሴት እንግዲህ አዲስ ህይወት እስክትጀምር ድረስ በብዙ ችግሮች ወይም ደግሞ በብዙ በሚያጋጥሟት ችግሮች እንደምታልፍ ያሳያል። እነሱን ደግሞ ለማስወገድ ሙሉ ለሙሉ መቋቋም እንደምትችል፣ ችግሮቿን የሚደርስባትን ስቃይ በሙሉ መቋቋም እንደምትችል ያመላክታል ማለት ነው።
እነዚህ ደግሞ እንትኖች ከፀጉሯ ላይ ምናምን ነፍሳትን ስታስወግድ ካየች ከችግሮች መላቀቅና አዲስ ህይወት መጀመርንም ይገልጻል ማለት ነው። አንድ ወንድ በህልሙ ነፍሳት ከነፍሳት ሲያመልጥ በህልም ካየ ከስራ ህይወቱ ያገኛቸውን ስኬታማ እርምጃዎችና ግቡ ላይ እንዳይደርስ እንቅፋት የሆኑትን ማንኛውንም መሰናክሎች ማሸነፉን ያሳያል ማለት ነው። ከነፍሳት ሲያመልጥ አንድ ወንድ ከተመለከተ ነፍሳት ማንኛውም ቅማሎች ምናምኖች ቅድም እንደገለጽኳቸው ከነሱ ሲያመልጥ ካየ እንቅፋቶች እንዳመለጠ ነው ለአንድ ወንድ ማለት ነው። እሺ፣ እያንዳንዷ ነፍሳት ለህልም ነፍሳቶች ደግሞ ህልም አላሚውን እንደው እየተከተሉ ሲያሳድዱት በህልም ከተመለከተ ይህ ትርጉም በቤት ውስጥ ይህ ትርጉም ምንድን ነው? ለምሳሌ ጥንዚዛ ከሆነ እየተከተለ ወይም ቤት ውስጥ ጥንዚዛ ካየ የሚተማመንበትን የገቢ ምንጭ የሚተማመንበት የገቢ ምንጭ እሱ እንደሚቀንስ ያመላክታል። ሌላው ቅማል ደግሞ ቅማልን ካየ ያላገባ ከሆነና ቅማልን ወደ ቤቱ ወይም ቅማል ወደ ቤቱ ሲገባ ወይም ደግሞ ቅማልን ከተመለከተ ያላገባ ወንድ ደስታ የምትሰጠውን ሴት ያሳያል። ጤንዚዛ ደግሞ ምን ብለናል? የሚተማመንበትን የገቢ ምንጭ በቃ በጣም ኩሩ ሆኖ ይሄ አለኝ ይሄ አለኝ፣ ስለዚህ ራሱን መገምገም አለበት። በገቢው መተማመን የለበትም ማለት ነው በፈጣሪ እንጂ። አንዳንድ ሰው ይሄን አለኝ ይሄን አለኝ የሚል ሰው አለ። ያን ለማመላከት ነው። Okay፣ ባለትዳር ሰው በህልም ውስጥ ነፍሳትን ማየት በቤት ውስጥ ማለት ነው እየጨመረ ያለው የቤተሰብ መረጋጋትና አደጋ ላይ የሚጥሉ የጋብቻ አለመግባባቶች እንዳሉ ያመላክታል። ከቤታችሁ ውስጥ ጉንዳኖችን፣ ነፍሳቶችን ባለትዳር ሰዎች ካለማችሁ ቤታችሁ ውስጥ አለመግባባት እንዳለ ያመላክታል። ሌላው ደግሞ ነፍሳቶችን በተቃራኒ ስትገሉ ከተመለከታችሁ ደግሞ እነሱን ማጥፋት ከቻላችሁ የችግሮች መጨረሻ፣ የመሰናክሎች፣ የአለመግባባቶች መጨረሻ ማለት በቃ አለመግባባት ይወገዳል፣ ችግሮች ይወገዳሉ ማለት ነው። ነፍሳቶች ወደ ቤታቸው ገብተው ስታጠፏቸው፣ ስታጸዷቸው፣ በሆነ በፊልት የሚሆን ብቻ ስታጠፏቸው ካያችሁ ቤታችሁ የተፈጠረውን ችግሮች እንደምታስወግዱና አለመግባባቶችን እንደምታስወግዱ ነው። ወደ ቤታችሁ ግን ተተልተል ለባለትዳር ሰዎች እየተተለተሉ ነፍሳቶች ሲገቡ ካለማችሁ ደግሞ አለመግባባቶችና ችግሮች ቤታችሁ ውስጥ እንደሚፈጠር ይናገራል ማለት ነው። ሌላው ነፍሳት ከሰውነታችሁ ውስጥ ሲወጡ ካያችሁ ደግሞ ህመምና ጭንቀቶች እንደሚጠፋ ትጠይቁኛላችሁ። ትል ወጣ ከሰውነቴ፣ የሆነ ነገር ወጣ፣ ነፍሳት ነገር የሚበሩ የሚንቀሳቀሱ ነገር ከሰውነታችሁ ሲወጡ ካያችሁ ይሄ ጤንነትን፣ ጭንቀቶችን ማጥፋትንና ሰላምን ማግኘትንም ይናገራል ማለት ነው። ነፍሳት እሱን ማራቅ እንደማትችሉ እንደው ከሰውነታችሁ ተጣብቀው ወይ ሰውነታችሁ ላይ ሆኖ ተቆጣጥሯችሁ እነሱን ማስወገድ ከሰውነታችሁ እንደማትችሉ በህልም ካያችሁ ይሄ ምንድን ነው? ጠላቶች በዙሪያችሁ ተደብቀዋል። እነሱ እናንተን በክፋት እያሰቡ ነው ማለት ነው። እናንተን ሊያጠቁ እያሰቡ ነው ማለት ነው። እነዚህ ነፍሳቶችን ከሰውነታችሁ ላይ ተጣብቀው ልታስወግዷቸው ልትገሏቸው ካልቻላችሁ የተደበቁ ጠላቶች አሉ፣ እናንተን ቀን የሚጠብቁላችሁ ሊጎዷችሁ ማለት ነው። አንዲት ያላገባች ሴት የሚበር ነፍሳትን በህልም ስትመለከት በሚቀጥሉት ቀናት አንዳንድ ቀውሶችና መሰናክሎች እንደሚገጥማት ያሳያል። አንድ ነጠላ ወንድ ህልም አላሚ ነፍሳትን በህልም ሲበር ማየቱ በመጥፎ ጓደኛ እንደተከበበ ወይም እንደተከበበች ይጠቁማል። በእነዚህ ጉዳይ ላይ ከፍተኛ ትኩረት መስጠት አለበት ማለት ነው። በሚበር ነፍሳት እናንተ ከመጥፎ ጓደኞች ጋር ናችሁ፣ ወንድም ሆንክ ሴት ያላገባችሁ የሚበሩ ነፍሳትን ከተመለከታችሁ በእነሱ እንደተከበባችሁ ካያችሁ መጥፎ ጓደኛ ጋር ነው የምትውሉት ማለት ነው። እሺ፣ ሌላው ደግሞ ምንድን ነው? አንዲት ያላገባች ልጃገረድ በህልሟ የሚበር ነፍሳትን ካየች እና ከእሱ ስትሸሽ ከተመለከተች ይህ በህይወቷ ውስጥ ከምታገኛቸው መጥፎ ሰዎች ጋር በማሰብ ችሎታ ወይም ደግሞ እነዚህ ሰዎች መጥፎ ናቸው አይጠቅሙኝም በማለት ከነሱ እንደምትርቅ ወይም ደግሞ መራቅ እንደምትችል ያመላክታል ማለት ነው። ዝንብን በእጇ ላይ አርፋ ወይም ዝንብ እጇ ላይ ቆማ በህልም ወይም እጇ ላይ ሆና ስትነክሳት በህልም ካየች ከምትወደው ሰው ቁጣን ወይም ደግሞ ክህደትን ያጋጥማታል ማለት ነው። ዝንብ እጇ ላይ አርፋ ወይ ስትነክሳት ወይም ደግሞ እንደዚህ በቃ እጇን ሲነክሳት ከተመለከተች ክህደት ሊያጋጥማት ነው። አሁንም ካላገባች ሴት አልወጣንም። ነጠላ ሴት ልጅ ነፍሳትን ሲያጠቋት በህልም ካየች ይህ የሚያሳየው በህይወቷ ጥሩ ያልሆነ ሰው እንዳለ ነው። ምናልባት ወንድ ማለት ነው። ነፍሳት ሲነክሷት ሲያጠቋት ካየች እሷን ለመጉዳትና እሷን ለማጥቃት ብዙ እቅዶችን እየሰራ ነው ማለት ነው ይሄ ሰው እና ከፍተኛ ጥንቃቄ ማድረግ አለባት። አንዲት ያላገባች ልጅ በህልሟ ከሚያጠፏት ነፍሳት ማምለጥ፣ ለምን ከሚነክሷት፣ ከሚያጠፏት፣ ከሚተናኮሏት ነፍሳቶች ማምለጥ ከቻለች ይሄ ከመጥፎ ሰዎች እንደምትርቅ፣ መጥፎ ሰዎችን ከዙሪያ እንደምታስወግድ ያመላክታል። በዚህ ምትክ ደግሞ ብዙ ስኬቶችና እድሎችን እንደምታገኝ ይገልጻል ማለት ነው ላላገባች ሴት። እሺ፣ ስለ ትናንሽ ነፍሳት የህልም ትርጓሜ ስናይ አንዲት ሴት ስለ ትናንሽ ነፍሳት በጣም እነዚህ ናምል ምንድናቸው? ቁጫጭ ናምል እንደነሱ አይነት ትንንጥዬ ነፍሳትን በህልም ማየት በእሷ እነዚህን ነገሮች ማየት ደግሞ በጓደኞቿ በሰዎች መካከል አለመግባባቶችና በጣም ክርክር፣ ስድድብ ሁላ ያለው ነገር እንደሚፈጠር ይጠቁማል። ትንንሽ ነፍሳቶችን በህልም ማየት ከሰዎች ጋር ልትጣላ እንደሆነ ነው በአጠቃላይ። እና አንዲት አሁንም ያላገባች ነጠላ ልጃገረድ ነፍሳቶች ሲነድፏት ካየች ይሄ ነፍሳቶቹ ሲቆነጥጧት ወይ ሲነድፏት ደግሞ በህልሟ ካመማት፣ ህልሟ ላይ ህመም ከተሰማት በተከታታይ ጭንቀቶችና ብዙ ሀዘኖች የተነሳ ጥልቅ ስሜት ወይም መጥፎ ስሜት እየተሰማት እንደሆነ ያመላክታል። ተከታታይ ጭንቀቶች እየተደራረቡባት በዛ የተነሳ ስሜቷ የተጎዳ እንደሆነ ያመላክታል። ቁንጫ በህልም ሲነክሳት ከተመለከተች እሷን ለመጉዳትና እሷን ለማጥቃት እቅድ የሚያወጣ ሰው እንዳለ አመላካች ነው። ቁንጫ ሲበላችሁ ከተመለከታችሁ ማለት ነው። ሰው አለ እናንተን ሊጎዳ፣ በተለይ ወንድ ሊሆን ይችላል። ያላገባች ሴት ብዙ ጊዜ በወንድ ነው የምትጠቃው። Okay። ነፍሳትን በህልም ስትገድል ያላገባች ሴት በህልሟ ከተመለከተች ይሄ የማሰብ ችሎታ፣ አይምሯ ጠለቅ ያለ አይምሮ እንዳላትና ራሷን ከበሽታ ወይም ከማንኛውም ጉዳት መከላከል እንደምትችል የመከላከል ችሎታ እንዳላት ያመላክታል። ነፍሳትን ስትገድል ያላገባች ሴት ካየች ማለት ነው። አንዲት ሴት ባለራዕይ ነፍሳትን በህልም ስትገድል መመልከቷ ተጨማሪ ፍቺ በእሷና በሌላ ሰው መካከል የተከሰቱትን ልዩነቶች ወይም ደግሞ ጸቦች፣ አለመግባባቶች መፍታት እንደምትችል፣ በሰላም ማስተካከል እንደምትችል ያመላክታል ማለት ነው። አሁንም አንዲት ያላገባች ሴት ልጅ በህልሟ ውስጥ ነፍሳትን ስትገድል ተጨማሪ አሁንም ፍቺ ማለት ነው ነፃነቷን የሚገድቧትን እገዳዎች መቆጣጠር እንደምትችል ወይም ደግሞ እንደምታስወግድ፣ ለምሳሌ በጣም ነፃነት የሚያሳጣትን ነገር ያንን እንደምታስወግድ ያመላክታል ማለት ነው። ነፍሳትን ስትገድል ካየች ብዙ ጊዜ ያላገባችን ሴት ነው ያበዙት። ትዳር ስላልያዘች ብዙ ቦታ ላይ ችግሮች ያጋጥማል መሰለኝ እና የተፈታችና የባለትዳር ብዙም አይደለም። የዛሬው ፍቺ ላይ አንዲት ነጠላ ሴት ከሚበሩ ነፍሳት ለማምለጥ ስታመልጥ በህልሟ ከተመለከተች በስራዋ ብዙ ስኬቶችና እድሎች እንደምታገኝና ብዙ ልምዶች እንደምታሳልፍ ወይም ስኬት ላይ መድረስ እንደምትችል ያሳያል ማለት ነው። አንዲት ያላገባች ሴት ልጅ ከነፍሳት ስትሸሽ በህልም ካየች ይህ ብዙ ችግሮች ካጋጠሟት በኋላ ምቾትና መረጋጋት እንደሚሰማት ያመላክታል ማለት ነው። አሁንም ይህች ህልም አላሚ በቤቷ ውስጥ ነፍሳት በህልም ሲበሩ ካየች በቤተሰብ ውስጥ አንድ ሰው በበሽታ ይያዛል ማለት ነው። ከቤት ውስጥ ገብቶ ነፍሳቱ ሲበር ከተመለከተች ማለት ነው። ባለትዳር ሴት በህልሟ ውስጥ እንግዳ ነፍሳትን የማይታወቁ በእውነታው የማታውቃቸው እንግዳ የሆኑ ነፍሳትን በህልም ስታይ በእሷና በባለቤቷ መካከል ብዙ አለመግባባቶችና ከባድ ንትርኮች ያሉትን ማስወገድ እንደምትችል ያመላክታል ማለት ነው። ባለትዳር ሴት እንግዳ የሆኑ ነፍሳትን ማየት እና በህልም ከነርሱ መሸሽ ወይም ከነሱ ስትርቅ ስትሸሽ ማየት በምትሰራው ስራ ብዙ ስኬቶችና እድሎችን እንደምታገኝ ያመላክታል። አሁንም ባለትዳር ሴት በህልሟ የሚናደፉና እንግዳ የሆኑ እንስሳቶችን እንስሳት አልኩ ነፍሳትን ካየች ይህ እሷን በማይወዷት መጥፎ ሰዎች መከበቧንና ከእርሷ ያገኘችውን በረከቶች እንዲጠፋ የሚመኙ ሰዎች እንዳሉ የሚያሳይ ምልክት ነው። እዚህ ጋር ባለትዳር ሴት ጠንቀቅ ብለሽ እንትን በይ። የሚናደፉ እንግዳ የማታውቂያቸው በእውነታው ዓለም አይተሻቸው የማታውቂ ምንድናት ይቺ የምትያት የምትናደፍ ነፍሳት በህልምሽ ካየሽ የአንቺ በረከት እንዲጠፋ ህይወትሽ ምስቅልቅል እንዲል የሚመኙ ጓደኛ ወይም ሰዎች በእነሱ ተከበሻል ማለት ነው። አንድ ያገባ ህልም አላሚ ጥቁር ቀለም ያላቸውን እንግዳ ነፍሳትን በህልም ማየት በትዳር ህይወት ውስጥ ያለውን የሀዘንና የመከራ ስሜት መጠንን ያሳያል፣ ወንድም ሆነ ሴት ማለት ነው። ይህ ደግሞ ለወደፊቱ የጭንቀት ስሜት እንደሚጨምርባት ወይም እንደሚጨምርባት የፍርሃት ስሜት እንደሚጨምርባት ያመላክታል። ጥቁር የሚበሩ ነገሮችን ማለም ማለት ነው ለባለትዳር ሴት። አሁንም ከባለትዳር ሴት ሳንወጣ በህልሟ ጥቁር ነፍሳትን ስትገድል ካየች የሚያጋጥማትን መሰናክሎችና ችግሮች በሙላ የማሸነፍ ችሎታዋን ያመላክታል ማለት ነው። አንዲት ነፍሰ ጡር ሴት ደግሞ ያልተለመዱ ነፍሳትን በህልም ከተመለከተች በችግር እንደምትወልድ ወይም ምጧ እንደሚጠና ያመላክታል። የማይታወቁ ነፍሳትን በህልም ከተመለከተች ማለት ነው ነፍሰ ጡር ሴት። በእውነቱ ነፍሰ ጡር ሴት እንግዳ ነፍሳትን እየበላች ከሆነ፣ እንደው ይሄ ህልም ማሳያ የለም፣ እንደው እንግዳ የሆኑ ነፍሳትን በህልም እየበላች እንደሆነ በህልም ካየች ይህ በቀላሉ ወይም ምጧ ሳይጠና እንደምትወልድ ያመላክታል ማለት ነው። ቀጥለን ባለትዳር ሴት የሚበር ነፍሳትን በህልም ስትመለከት በእሷና በባሏ መካከል ብዙ አለመግባባቶች እና ከባድ ንትርኮች እንዳሉ ያሳያል፣ እንደ ቅድሙ ማለት ነው። ባለትዳር ሴት በህልሟ የሚበሩ ነፍሳት እቤቷ ሲወድቅ ካየች፣ በሮ መጥቶ ከቤቷ ሲወድቅ ካየች ይህ እሷን በማይወዷት መጥፎ ሰዎች እንደተከበበች እና ያላት በረከት እንዲጠፋ የሚመኙ ሰዎች እንዳሉ አሁንም ድጋሚ ያመላክታል። ቅድም እዛ ላይ ነፍሳትን ጥቁር እንግዳ የሆነ ነፍሳትን ስታይ ይሄንን ህልም ፍቺ ሰጥቷል። አሁን ደግሞ የሚበር እየበረረ መጥቶ ከቤቷ የሚገባ የሚወድቅ ቤቷ ላይ መጥቶ ውድቅ የሚል ነፍሳትን ካየች በረከቷ እንዲጠፋ ሰላሟ እንድታጣ የሚፈልጉ ሰዎች እንዳሉ ያመላክታል ማለት ነው። ሌላው ባለትዳር ሴት በህልሟ ቤቷን ከሚበሩ ነፍሳት ስታጸዳ መመልከቷ የሚደርስባትን መጥፎ ክስተቶች በሙላ እንደምታስወግድ ያሳያል ማለት ነው። አሁንም ከሚበሩ ነፍሳት ስታመልጥ በህልሟ ከተመለከተች ባለትዳር ሴት ስታመልጥ ስትሮጥ ካየች በሚቀጥሉት ቀናት እርካታና ደስታ ወይም ምቾት ወደ ቤቷ ይመጣል ማለት ነው። እሺ፣ ይሄንን ሁላ ሰዓት ፈጅቼ የምፈታላችሁ በነፍሳት ዙሪያ ምንም አይነት ጥያቄ ስለማልፈልግ ቪዲዮውን ገብታችሁ በደንብ እንድታዩት ነው። ባለትዳር ሴት ጥቁር ነፍሳት በህልም ስትመለከት በህይወቷ ውስጥ ብዙ ጥቁር ከሆነ ብዙ መሰናክሎችና ቀውሶች እንደሚገጥሟትና ጭንቀት ውስጥ እንደምትገባ ያመላክታል። ይቺ ባለትዳር ሴት በህልሟ ጥቁር ነፍሳት ስታመልጥ ከጥቁር ነፍሳት ስታመልጥ ካየች የምትፈልገውን ነገር ሁሉ ማሳካት እንደምትችል ያሳያል። እነዚህን ነፍሳት በህልም እንደምታስወግድ ካየች በእሷና በባሏ መካከል የሚከሰቱትን ጸቦች ሆነ ማንኛውም መጥፎ ችግሮች በሙላ ታስወግዳለች ማለት ነው። እሺ፣ ባለትዳር ሴት በህልም የሚናደፉ ነፍሳትን ካየች ወይም ከተመለከተች ቤቷን ለማስተዳደርና ባሏን ከእርሷ ለመውሰድ ብዙ ሙከራዎችን የምታደርግ ሴት አለች ማለት ነው። እዚህ ጋር ልድገመው። ያገባት ሴት በህልም የነደፋትን ነፍሳት ካየች፣ ሲነድፋት ነፍሳት ካየች ባሏን ለመውሰድ የምትፈልግ፣ ቤቷን ደግሞ በብዙ ባሏን ለመውሰድ ብዙ ሙከራዎችን የምታደርግ ሴት እንዳለች እና እንደምትጥር ያመላክታል። ስለዚህ ባለትዳር ሴት ቤትሽን መጠበቅ፣ ትዳርሽን መጠበቅ አለብሽ ማለት ነው። ከነደፋት ማለት ነው። ከነደፋት ባሏን ልትነጠቅ ነው ማለት ነው። እሺ፣ እንግዳ የሆኑ ጥቁር ነፍሳትን በህልም ሲተረጎሙ ምንድን ነው? በባለቤቱ መካከል የተከሰቱ ብዙ አለመግባባቶችና ችግሮች ወይም ጸቦች ነው። በቃ ጥቁር ነፍሳት ቤት ውስጥ ከተገኙ ባልና ሚስቶች እንደሚጣሉ ነው። ማንኛውም ሰው ጸብና ችግር እንደሚፈጠር ነው። አንድ ወንድ በህልም ውስጥ ከጥቁር ነፍሳት መራቅን ካየ ይህ የተጋለጠበትን መጥፎ ክስተቶች በሙላ እንደሚያስወግድ ነው። አንድ ወንድ በህልም ውስጥ ጥቁር ነፍሳትን ሲሳሳቡ ካየ፣ እየተሳሳቡ ሲሄዱ ካየ በህይወት ውስጥ መጥፎ ስነ ምግባራዊ ባህሪ ያላትን ሴት መኖሪያን ያመላክታል። ከሆነ ሴት ጋር ግንኙነት አለው፣ ግን መጥፎ ባህሪ ያላት፣ ይህም ጥቁር ነፍሳቶች አንድ ላይ እየተሳሳቡ ተያይዘው ሲያልም ማለት ነው። እንግዲህ ይበቃኛል። ይህንን ያህል ካልኳችሁ በቀጣይ ቪዲዮ እስክንገናኝ ደህና ቆዩ። Share አድርጉ፣ like አድርጉ፣ subscribe አድርጉ። ደህና ቆዩ።